ውድና የተከበራችሁ በመላው ዓለም ያላችሁ የቤቢ ቤተሰቦች፣ ኢትዮጵያውያን፣ ኤርትራውያን፣ እንኳን ሰላም መጣችሁ ወደ ቤቢ ቤት። እግዚአብሔር ያክብርልኝ፣ ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ፣ የማታ እንጀራ ይስጣችሁ፣ ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ፣ በልጅ ተባረኩ። ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን። ሁላችሁንም ስለምታበረታቱን ስለምታግዙን ከልብ እናመሰግናለን። እግዚአብሔር ያክብርልን። ውድና የተከበራችሁ የቤቢ ቤተሰቦች፣ እኔ ለማታውቁኝ ምስራቅ ልኖር ለልጆቼ ነኝ። ዛሬ ይዤላችሁ የመጣሁት በሰውነታችን ውስጥ የስኳር እጥረት ምንድን ነው፣ ምልክቱ፣ ጥቅሙ፣ ጉዳቱ፣ ህመምስ ነው የሚል ነው ይዤላችሁ የመጣሁት። ስኳር የሰውነታችን ዋነኛ የኃይል ምንጭ ነው። በሕክምናው በሰውነታችን ውስጥ የስኳር እጥረት ተከሰተ የምንለው ደማችን ውስጥ ያለው የስኳር ግሉኮስ መጠን መኖር ማግኘት ከሚገባው መጠን በታች ሲሆን ነው። የስኳር እጥረት በራሱ ህመም አይደለም፣ ነገር ግን የህመም መገለጫ ነው። እንደ ጤነኛ ሰው ትክክለኛ የደም ውስጥ የስኳር መጠን ከ70 ሚሊግራም እስከ 100 ሚሊግራም ይደርሳል። የስኳር እጥረት ምልክቶች መኪና አንዳንድ ቦታ ወደ ሌላ ቦታ ለመንቀሳቀስ ነዳጅ እንደሚያስፈልገው ሁሉ የሰውነታችን አይምሮአችን በትክክል መስራት እንዲችል የሚያዛባና ተከታታይ ያለው የስኳር ግሉኮስ አቅርቦት የሚያስፈልገው በሰውነታችን ውስጥ ያለው የስኳር መጠን በሚንቀሳቀስበት ወቅት የሚከተሉትን ህመም ምልክቶች ሊታዩ ይችላሉ። የልብ ትርታ መጨመር፣ ድካም፣ የቆዳ መገርጣት፣ የሰውነት መራመድ መንዘፍዘፍ፣ መንቀጥቀጥ፣ ጭንቀት፣ የሰውነት ማላብ፣ የረሃብ ስሜት፣ መነጫነጭ፣ በአፍ ዙሪያ የሚጠዘጥዝ ስሜት መሰማት እና በእንቅልፍ ወቅት ማልቀስ ስሜት የመሳሰሉት ናቸው። የስኳር እጥረቱ እየተባባሰ ከመጣና እርምጃ ካልተወሰደ የሚከተሉት ምልክቶች ይታያሉ። የመዘበራረቅ፣ የባህሪ ለውጥ ወይንም ሁለቱንም መደበኛ የቀን ተቀን ስራውን ማከናወን ያለመቻል፣ እይታ ላይ ብዥታ ማለት እንደሚጥል ህመም መንቀጥቀጥ፣ ራስን ሙሉ በሙሉ መሳት ናቸው። የችግሩ መንስኤዎች የስኳር እጥረት የሚከተለው በደሙ ውስጥ ያለው የስኳር መጠን እጅግ በጣም ሲወርድ ነው። ይህ እንዲከሰት የሚያደርጉ ብዙ ምክንያቶች ያሉ ሲሆኑ በብዛት እንደ ዲስክ የሚያደርጉት ግን የስኳር ህሙማን የሚወስዷቸው የስኳር ሕክምና መድኃኒቶች ናቸው። የስኳር እጥረት የስኳር ህመምን በሌለባቸው ሰዎች ላይ የሚከተሉትን ቢሆኑም የሚከሰቱት ሂደት ግን የስኳር ህመም እንዳላቸው ሰዎች ግን አይበዛም። መድኃኒቶቹ የስኳር ህመም መድኃኒቶቹ የወባ መድኃኒቶች በተለይ ከዊኒን በህፃናት ወይንም አዋቂዎች ላይ ደግሞ የኩላሊት መስራት ማቆም renal በሚከሰቱበት ወቅት የሚሰጡ መድኃኒቶች፣ ከመጠን ያለፈ አልኮል መጠጥ የሚወስዱ የሚጠጡ፣ በተለይ በአግባቡ ሳይመገቡ መጠጣት፣ ከፍ ያለ ህመም መኖር መከሰት ተጠቃሾች ናቸው። የሰውነት ትኩሳት፣ የምግብ ለውጥ፣ ኢንፌክሽን፣ መጾም፣ የሆርሞን ችግር ናቸው የመሳሰሉት። ወዲያውኑ ለተደረጉ ሊታደጉ የሚችሉ ህክምናዎች ለመጀመሪያ ጊዜ ሊደረግ የሚችለው ህክምና እንደ ህመሙ ምልክቶች ሊለያይ ይችላል። የመጀመሪያ ደረጃ ምልክቶቹ ከህክምና ከ15 እስከ 20 ግራም የሚሆን በፍጥነት ከአንጀታችን ሊወጡ የሚችሉ እንደ ከረሜላ፣ የ fruit juice፣ ለስላሳ የመሳሰሉትን በፍጥነት መውሰድ መስጠትም ይመከራል። ውድና የተከበራችሁ ቤተሰቦቼ፣ ዛሬ ይዤላችሁ የመጣሁትኝ የስኳር በሰውነታችን ማነስ ምን ያህል ጉዳት ምን ያህል እንትን እንዳለው ነው። አንዳንዴ ራሳችንን እንስታለን። ራሴን መያዝ መቻል አቃተኝ፣ ድካም ይለኛል፣ መሄድ ያቅተኛል የምንለው እንደተለመደው በነገራችን ላይ ብዙ ጊዜ በሽታዎች፣ የተለያዩ በሽታዎች ተመሳሳይነት ምልክት አላቸው። አንዱን በሽታ ብቻ ማለት አይደለም። ይሄ ግዴታ ስኳር ማነስም ምንም ላይሆን ይችላል። በእርግጥ እንደዚህ አይነት ችግሮች ሲኖሩ ተደጋጋሚ አንዳንድ ምልክቶች እንደ ሰውነት ማንዘፍዘፍ፣ እንደ ማንቀጥቀጥ፣ ራስ ምታት፣ ከወትሮ ለየት ያለ ራስ መሳት ነገር ሲኖር ሐኪም ማማከርና መመርመር በጣም ጥሩ ነው። ከምንም በላይ ማለት ነው። እና ራሳችንን ማገዝ ማስታገሻ ከመውሰድ። ውድና የተከበራችሁ ቤተሰቦቼ፣ በሌላ ቪዲዮ ሌላ ጊዜ እስከምመጣ ድረስ ቸር ሰንብቱ። ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን። ክፉ አይንካችሁ፣ የማታ እንጀራ ይስጣችሁ፣ በስራችሁ ስኬታማ ሁኑ። እንግዲህ ቪዲዮውን ከወደዳችሁት like በማድረግ ጀምሩ። አዲስ የሆናችሁም subscribe በማድረግ አግዙ።